ምዕራፍ 28። የዘውትር መሥዋዕት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የእስራኤልን ልጆች እንዲህ ብለህ እዘዛቸው፣ ቁርባኔን፣ መባዬንና የበጎ መዓዛ መሥዋዕቴን በበዓላት ቀኖች ታቀርቡልኝ ዘንድ ጠብቁ። እንዲህም በላቸው፣ በእሳት ለእግዚአብሔር የምታቀርቡትን ቁርባን ይህ ነው። ለሚቃጠል መሥዋዕት ነውር የሌለባቸውን ሁለት የአንድ ዓመት ተባዕት የበግ ጠቦቶች ዕለት ዕለት ታቀርባላችሁ። አንዱን ጠቦት በማለዳ፣ ሌላውንም ጠቦት በማታ አቅርቡ። ለእህልም ቁርባን የኢን መስፈሪያ አራተኛ እጁ በሆነ ተወቅጦ በተጠለለ ዘይት የተለወሰ የኢፍ መስፈሪያ 10ኛ እጁ መልካም ዱቄት ታቀርባላችሁ። በእሳት ለእግዚአብሔር በጎ መዓዛ እንዲሆን የቀረበ። በሲና ተራራ የተሠራ ለዘውትር የሚቃጠል መሥዋዕት ነው። የመጠጡም ቁርባን ለአንድ ጠቦት የኢን መስፈሪያ አራተኛው እጁ ነው። በመቅደሱ ውስጥ ለእግዚአብሔር ለመጠጥ ቁርባን መጠጥ ታፈስሳላችሁ። ሌላውንም ጠቦት በማታ ጊዜ ታቀርባላችሁ። የእህሉን ቁርባንንና የመጠጡን ቁርባን በማለዳ እንዳቀረባችሁ በእሳት ለእግዚአብሔር በጎ መዓዛ እንዲሆን ታቀርቡታላችሁ። የሰንበት መሥዋዕት። በሰንበትም ቀን ነውር የሌለባቸው ሁለት የአንድ ዓመት ተባዕት የበግ ጠቦቶች፣ ለእህልም ቁርባን በዘይት የተለወሰ ከመስፈሪያው ከ10 እጁ ሁለት እጁ መልካም ዱቄት፣ የመጠጡም ቁርባን ታቀርባላችሁ። በዘውትር ከሚቃጠለው መሥዋዕት ሌላ፣ ከመጠጡም ቁርባን ሌላ፣ በየሰንበቱ ሁሉ የምታቀርቡትን የሚቃጠለው መሥዋዕት ይህ ነው። በመባቻ የሚቀርብ መሥዋዕት። በወሩም መባቻ ለእግዚአብሔር የሚቃጠል መሥዋዕት ታቀርባላችሁ። ከላሞች ሁለት፣ አንድ አውራ በግ፣ ነውርም የሌለባቸውን ሰባት የአንድ ዓመት ተባዕት የበግ ጠቦቶች። ለእያንዳንድም ወይፈን ለእህሉ ቁርባን በዘይት የተለወሰ ከመስፈሪያው ከ10 እጅ ሦስት እጅ መልካም ዱቄት። ለአውራውም በግ ለእህል ቁርባን በዘይት የተለወሰ ከመስፈሪያው ከ10 እጁ ሁለት እጁ መልካም ዱቄት። ለእያንዳንዱም ጠቦት ለእህል ቁርባን በዘይት የተለወሰ ከመስፈሪያው 10ኛ እጁ ሁለት እጁ መልካም ዱቄት። ለሚቃጠል መሥዋዕት ለእግዚአብሔር በጎ መዓዛ እንዲሆን በእሳት ታቀርባላችሁ። የመጠጥ ቁርባናቸውንም ለአንድ ወይፈን የኢን ግማሽ፣ ለአውራውም በግም የኢን ሲሶ፣ ለአንድም ጠቦት የኢን አራተኛ እጁ የወይን ጠጅ ይሆናል። ይህም ለዓመቱ የወር መባቻ ሁሉ የሚቃጠል መሥዋዕት ነው። ለእግዚአብሔርም ስለ ኃጢአት መሥዋዕት አንድ አውራ ፍየል ታቀርባላችሁ። በዘውትርም ከሚቃጠለው መሥዋዕትንና ከመጠጡ ቁርባን ሌላ ይቀርባል። በፋሲካና በበዓለ ናእት የሚቀርብ መሥዋዕት። በመጀመሪያው ወር ከወሩም 14ኛው ቀን የእግዚአብሔር ፋሲካ ነው። በዚህም ወር በ15ኛው ቀን በዓል ይሆናል። 7 ቀን ቂጣ እንጀራ ትበላላችሁ። የመጀመሪያውን ቀን የተቀደሰ ይሁንላችሁ፣ በእርሱም የተግባር ሥራ ሁሉ አትስሩበት። በእሳትም የተደረገውን ለእግዚአብሔር የሚቃጠለውን መሥዋዕት ታቀርባላችሁ። ከላሞችም ሁለት በሬዎች፣ አንድ አውራ በግ፣ ሰባት የአንድ ዓመት ተባዕት የበግ ጠቦቶች፣ ነውር የሌለባቸው ይሁንላችሁ። የእህልም ቁርባናችሁንም በዘይት የተለወሰ መልካም ዱቄት፣ ለአንድ ወይፈን ከመስፈሪያው ከ10 እጅ ሦስት እጅ፣ ለአውራውም በግ ከመስፈሪያው ከ10 እጅ ሁለት እጅ፣ ለሰባቱም ጠቦቶች ለእያንዳንዱ ጠቦት ከመስፈሪያው 10ኛ እጁ ታቀርባላችሁ። ማስተስረያ የሚሆንላችሁ ከፍየሎች አንድ አውራ ፍየል ለኃጢአት መሥዋዕት ታቀርባላችሁ። ማልዶ ከሚቀርበው በዘውትር ከሚቃጠል መሥዋዕት ሌላ እነዚህን ታቀርባላችሁ። ለእግዚአብሔር በጎ መዓዛ እንዲሆን በእሳት የሚደረገው ቁርባንንና መሥዋዕት 7 ቀን በየዕለቱ እንዲሁ ታቀርባላችሁ። በዘውትር ከሚቃጠለው መሥዋዕትንና ከመጠጡ ቁርባን ሌላ ይቀርባል። ሰባተኛውንም ቀን የተቀደሰ ይሁንላችሁ። የተግባርን ሥራ ሁሉ አትስሩበት። በበዓለ ሰዊት የሚቀርብ መሥዋዕት። በበዓለ ሰዊት ቀን በሰንበታት በበዓላችሁ አዲስን የእህል ቁርባን ለእግዚአብሔር ባቀረባችሁ ጊዜ የተቀደሰ ቀን ይሆንላችኋል። የተግባርን ሥራ ሁሉ አትስሩበት። ለእግዚአብሔርም በጎ መዓዛ እንዲሆን የሚቃጠለውን መሥዋዕት ታቀርባላችሁ። ከላሞች ሁለት በሬዎች፣ አንድ አውራ በግ፣ ሰባት የአንድ ዓመት ተባዕት የበግ ጠቦቶች፣ ለእህል ቁርባናቸው በዘይት የተለወሰ መልካም ዱቄት፣ ለእያንዳንዱ ወይፈን ከመስፈሪያው ከ10 እጅ ሦስት እጅ፣ ለአንድም አውራ በግ ከመስፈሪያው ከ10 እጅ ሁለት እጅ፣ ለሰባቱም ጠቦቶች ለእያንዳንዱ ጠቦት ከመስፈሪያው አስረኛ እጁ ታቀርባላችሁ። ማስተስሪያ የሚሆንላችሁ ከፍየሎች አንድ አውራ ፍየል ለኃጢአት መሥዋዕት ታቀርባላችሁ። በዘውትር ከሚቃጠለው መሥዋዕትና ከእህሉ ቁርባን ሌላ የእነርሱንና የመጠጥ ቁርባናቸውን ታቀርባላችሁ። ነውርም የሌለባቸውም ይሁኑ።